ሰላም ውዶች፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም። ቪዲዮን ከወደዳችሁት like አድርጉት። ዛሬ የበግ ቅቅል እንሰራለን። Subscribe እያደረጋችሁን ቤተሰብ እንድትሆኑ ጋብዣችኋለሁ። የበግ ቅቅል ለማዘጋጀት የተወሰነ ስጋ፣ ያላችሁን ያህል መጠን ስጋ እና አጥንት በምታዩት መልኩ ነው ያዘጋጀቻለሁ። ስለዚህ ወደ አሰራሩ እንሄዳለን ማለት ነው። በመጀመሪያ የምናደርገው ስጋውንና አጥንቱን ትንሽ ጨው አድርገን በእቃ ላይ ለ30 ደቂቃ እንዘፈዝፈዋለን። ይሄም ደሙ ውስጡ ያለው ደም በደንብ አድርጎ እንዲወጣ ያደርገዋል። ስለዚህ በመጀመሪያ የምናደርገው እሱን ነው ማለት ነው። ቅቅል ለማዘጋጀት እንደምታውቁት የበግም የፍየልም የበሬም ስጋ ልንጠቀም እንችላለን። ዛሬ ግን እኔ ያለኝ የበግ ስለሆነ የበግ ነው የምሰራው ማለት ነው። ከ30 ደቂቃ በኋላ በምታዩት መልኩ ከአጥንቱና ከስጋው ደሙ እንደዚህ ወጥቷል ማለት ነው። ይሄንን አፍስሼ እንደገና በደንብ አጥበዋለሁ። ካጠብኩት በኋላ እንደዚህ ጥርት ብሎ እንደምታዩት ይሆንላችኋል ማለት ነው። ከዛ በመቀጠል ውሃ ነው የምናፈላው። ውሃ እናፈላና ያጠብነውን አጥበን ያዘጋጀነውን ስጋና አጥንት የሞቀ ውሃ ውስጥ ትንሽ ገንፈል እናደርገዋለን። ብዙም አይደለም፣ ትንሽ ገንፈል እናደርገዋለን። ገንፈል ካደረግን በኋላ ቆሻሻው ይወጣልናል ማለት ነው። የሞቀ ውሃ ላይ አድርገን ገንፈል እናደርገዋለን። ቅቅል እንደምታውቁት በጣም ቀላል፣ ከምግቦች ሁሉ በጣም ቀላል፣ እጅ ብዙ የማይፈልግ ቀላል ምግብ ነው። ስለዚህ እንዲዋሃድልኝ ብቻ ትንሽ በማማሰያ ነካ አድርጌ ገንፈል አድርጌዋለሁ። በምታዩት መልኩ ገንፈል ብሎልኛል ማለት ነው። ውስጡ ያሉትን ቆሻሻዎች፣ አላስፈላጊ ነገሮች እንዲገንፈል አድርገን አውጥተነዋል ማለት ነው። ብዙ መንተክተክ የለበትም። አንዴ ገንፈል ካለ እንደዚህ የማይፈልጉ ነገሮችን ይወጡልናል። ከዛ እሱን እንደፋዋለን። እሱን በማጥለያ አድርጌ እንደዚህ ደፍቼዋለሁ ማለት ነው። ከዛ በደንብ በውሃ እናጥበዋለን። በደንብ ላዩ ላይ የገነፈለው ጽድት እንዲልልን በውሃ ጠባጠብ እናደርገዋለን ማለት ነው። ግዴታ ስጋው መታጠብ አለበት። እንዲሁም ደግሞ ስጋውን ስታዘጋጁ ጮማ፣ በጣም የበዛ ጮማም ካለው ወይ ጮማውን የማትፈልጉ ከሆነ ከዛ ማውጣት ያስፈልጋል ማለት ነው። ንጽህና በጣም ይጠይቃል። በንጽህና መዘጋጀት አለበት። ቤት ውስጥ የምንሰራው ቅቅል ለየት የሚያደርገው እሱ ነው። በደንብ እንደዚህ አንዴ ተዘፍዝፎ አንዴ ደግሞ ገንፈል ተደርጎ በደንብ እንደዚህ ታጥቦ ነው የሚዘጋጀው ማለት ነው። እንደዚህ ቆንጆ አድርገን እናጥበዋለን። ከዛ በመቀጠል ቅቅላችንን መስራት እንጀምራለን ማለት ነው። አጥንቱ ላይ ያሉ ስጋዎች እንዲበስሉልን ከስር አጥንቱን እናደርግና ከላይ ስጋውን እናደርጋለን። ውሃ ሸፈን እንዲያደርግልን አድርገን ውሃ እናደርግበታለን። ከዛ እንጥደዋለን ማለት ነው። እንጥደውና እንዲንተከተክ እንተወዋለን። እሱ እስኪደርስልን ድረስ ቅቅሉን ለማዘጋጀት ግብአቶቹ ሌሎች የምንጠቀማቸው ነገሮች ቀይ ሽንኩርት የተከተፈ ሁለት ራስ ነው፣ ተለቅ ተለቅ ያለ፣ አንድ ራስ ቃሪያ ፍሬ ወጣለት የተሰነጠቀ፣ 2 የሾርባ ማንኪያ የተነጠረ ቅቤ፣ የዝንጅብልና የነጭ ሽንኩርት ደግሞ አንድ ላይ ተወቅጦ የተዘጋጀ፣ እርድ፣ ጨው፣ ሌላው ሮዝመሪ።
ኮረሪማ፣
እኔ fresh rosemary ነው ያለኝ፣ እናንተ ደረቁን መጠቀም ትችላላችሁ። ሌላው በሶ ብላ፣ እንደ አጋጣሚ ሆኖ የበሶ ብላ እንጨቱ ፍሬው ብቻ ያለበት በሶ ብላ እንጨት ነው ያለኝ። እናንተ ግን የምታገኙት ከሆነ እርጥቡን ቅጠልም ያለው በሶ ብላ ተጠቀሙ መክራችኋለሁ። እኔ ስለሌለኝ ከሚቀር ብዬ ነው ያስገባሁት። ሌላው ስለሌለኝ ያልተጠቀምኩት የባሮ ሽንኩርት ነው። ጨምሩበት፣ በጣም የጣፈጠ ይሆናል። ጣድነው ቅቅል በምታዩት መልኩ ቆንጆ ሆኖ በስሎልናል ማለት ነው። እንደዚህ ከተንተከተከልን በኋላ ከትፈን ያዘጋጀነውን ቀይ ሽንኩርት ከታለን። ከዛ እርድ እናደርግና እናማስለዋለን። ከዛ ሮዝመሪውን እኔ እንደዚሁ ከምከተው ቀንጥሼ ከተፍ ከተፍ አድርጌ ደቀቅ አድርጌ የምታዩት ያህል መጠን ቀብቼዋለሁ። ከዛ ዝንጅብልና ሽንኩርት እናደርጋለን፣ ጨው እናደርጋለን።
ኮረሪማ፣
ከዛ እናማስለውና እንደገና እንዲበስል እንተወዋለን ማለት ነው። እንደዚህ አድርገን በደንብ እናዋህደውና እንዲበስል እንተወዋለን። በምታዩት መልኩ በደንብ በስሎ ተዋህዷል ማለት ነው። ቆንጆ ቅቅል ነው። አንዳንዶች ዘይትም ያስገቡበታል፣ በዘይትም አድርገው ይሰራሉ። ግን እኔ ዛሬ የተጠቀምኩት በቅቤ ብቻ ነው። ስለዚህ የተነጠረ 2 የሾርባ ማንኪያ አድርጌበታለሁ ማለት ነው። በመቀጠል ደግሞ ፍሬ ወጣለት የተሰነጠቀ አንድ መካከለኛ መጠን ያለው ቃሪያ አድርጌ እንደዚህ አማስየዋለሁ ማለት ነው። በመጨረሻም ያለኝን በሶ ብላ፣ የበሶ ብላ stick ትንሽ ፍሬ ያለው እንዲቀር ስላልፈለግኩኝ ነው። እናንተ ቅጠሉ በደንብ ያለው ካገኛችሁ ብታደርጉበት አሪፍ ነው። በጣም ያጣፍጣል። ሌላው የባሮ ሽንኩርትም ብታደርጉበት ጥሩ ነው። እኔ ዛሬ ስለሌለኝ ነው ያላስገባሁት። እሱን ማስገባት እንዳትረሱ። በዚህ መልኩ ቆንጆ ሆኖ የበግ ቅቅላችን ተዘጋጅቷል ማለት ነው። እንደወደዳችሁት ተስፋ አድርጋለሁ። በቀጣይ ቪዲዮ እንገናኛለን። እወዳችኋለሁ። ቻው ቻው።